ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ዋላችሁ? ዛሬ ጠዋት የገጠመኝ በጣም ልቤን የነካና የረብሸኝ ነገር ነበረ። ብዙ ጊዜ ከልጆች ጋር የተያያዘ ነገር እንግዲህ ያው ሳቀርብላችሁ ታውቃላችሁ። ከቢሮ ወጥቼ የሆነ እቃ ለማምጣት ጠዋት 3 ሰዓት አካባቢ ከቢሮ ወጥቼ ትንሽ መንገድ እንደሄድኩ የጎዳና ላይ የሚያድሩ ልጆች፣ እኛ የረሳናቸው ልጆች ማለት ነው። ልጆቻችን ሆነው እኛ የረሳናቸው የተረሱት ልጆች የሚል ስም እንዲያውም በአይምሮ የመጣ፣ የጎዳና ልጅ ወይ ደግሞ ጎዳና ላይ የሚያድሩ ልጆች ብቻ ሳይሆን እኛ የረሳናቸው ልጆች። ድንጋይ ይዟል አንደኛው ህፃን ልጅ እና ትልቅ ድንጋይ ነው የያዘው። ዞር ዞር ስል ምንም የሚታየኝ ሰው የለም። ወደዛ እንግዲህ ከሆነ ሰው ጋር ተጣልቶ ይሆናል የመጣው ብዬ፣ ከዛ ሌላ ሁለት ልጆች እንደዚሁ ጓደኞቹ መጡ እና መሯሯጥ ጀመሩ። በባቡር መሻገሪያው ላይ አንደኛው ከፍ ያለው ልጅ የባቡር መሻገሪያውን ዘሎ ይሮጣል እና ድንጋይ ያዘው ትንሽ ልጅ ነው፣ የሚሮጠው ደግሞ ከፍ ያለ ልጅ ነው እና በጣም ትልቅ ድንጋይን ወረወረበት። ሌሎቹም ይዘዋል። ልክ ውሻ እንደምናባረረው ማለት ነው። ውሻ ሲመጣብን ሁላችን ማንስተን ድንጋይ እንደምንወረውረው ነው እዛ ልጅ ላይ ድንጋይ ወረወሩት እና ባቡሩን ተሻግረው አንዱ ያ ትልቁ ልጅ ተሻግሮ ሮጠ፣ ሌላኛው ተከተለው። አንደኛው ትንሽ ልጅ ግን ተንጠለጠለ። በቃ በመከራ ነው ተሻግሮ በባቡር cross ማድረግ የጀመረው። ከዛ ባቡር መጣ። ባቡሩ ደግሞ እንደዚህ ክላክስ እያደረገ እየጮኸ ልጆቹ ሮጠው ሄዱ እና በጣም ነው ያዘንኩ። ልጆቹን ሳያቸው ገና ሲመጡ ምንም obvious ነው አይደል? የሚታወቅ ነገር ነው። ጎስቁለዋል፣ ተርበዋል። ቁርስ የበሉበት ሰዓት አይደለም ምናምን። ማንም ደግሞ ልጆች መብላት አለባቸው ብሎ ደግሞ አስቦ የሚሰጣቸውም የለም። እነሱ ለምነው በጣም ደጅ ጠንተው፣ እኛ ራሱ እንግዲህ ሳንቲም አልያዝኩም ብዬ ከሚሉ ሰዎች መካከል አንዷ ነኝ። ሳንቲም አልያዝኩም ብዬ ሳልሰጣቸው የምቀር እና ለምነው እጁ የተዘረጋለት ሰው ሲያገኙ ነው ሊበሉት የሚችሉት እንጂ ምግብ የላቸውም። በዚህ ሀዘናቸው በዚህ ረሃባቸው ላይ ደግሞ ጥል ሲጨመርበት አስቡት። ርኅራኄ ሊኖራቸው ይችላል ብዬ ሁሉ አላስብም፣ ለጓደኛቸው ማለት ነው። ለምንድን ነው ከሚደርስባቸው መከራ፣ ከሚደርስባቸው ጭንቀት፣ ከሚደርስባቸው መገፋት፣ ከኑሮ መምረር የተነሳ እንዴት ክፉ ሊሆኑ እንደሚችሉ ወይ ደግሞ እንዴት ሊጨካከኑ እንደሚችሉ መገመት ይቻላል። እግዚአብሔር ደግሞ በጣም ደግ አምላክ ስለሆነ ልባቸውን አራርቶት ደግሞ እርስ በርስ ሲዋደዱ ደግሞ እናያቸዋለን። እና እንዴት እንዳዘንኩ፣ በዚህ ችግራቸው ላይ ጥል ቢጨመርበት ማን ይተርፋል? እንኳን እርስ በርሳቸው ለእኛ ራሱ አይመለሱልንም። ለምን ትተናቸዋል? ብቻችን ነው የምንበላው፣ ብቻችን ነው የምንጠጣው፣ ብቻችን ነው የምንለብሰው። ሲመጡ መኪና መስኮታችን እየዘጋን ነው። በዚህ በኩል ሌሎቹ ያባርሯቸዋል፣ በዚህ በኩል እኛ የሚበሉት የሚጠጡት ነገር አንሰጥም። መንገድ ላይ ማንም ሰው ሳያቸው አድገው ጨዋ እንዲሆኑ ደግሞ እንዴት አድርገን እንጠብቃለን? ቤት ውስጥ እንኳን እለት እለት እንደው አይን እንደዚህ አድርገን አይናችን ተክለን በዚህ ውጡ፣ በዚህ ግቡ፣ ይሄ ጥሩ አይደለም፣ ይሄ ጥሩ ነው፣ እንዲሆናችሁ እንዲሆነ፣ ይሄ ነው ስነ ምግባር፣ ይሄ ነው ስነ ምግባር ያልሆነው፣ እግዚአብሔር እንዲህ ነው፣ እግዚአብሔር እንደዛ ነው፣ እግዚአብሔር መፍራት እንደዚህ ነው፣ እግዚአብሔርን ካላወቃችሁ እንዴት